በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ይህ ድርሳን የሊቀ መላእክት ቅዱስ ራጉኤል በዓል በሚከበርበት ዕለት በየካቲት 1 ቀን የሚነበብ የሚጸለይ ነው። የጸሎቱ ኃይል እኛን ሁላችንን የጥምቀት ልጆች ለዘላለሙ በእውነት ይጠብቀን። የተወደዳችሁ ወንድሞች ምእመናን ሆይ፣ የእግዚአብሔርን ስም ያለ እረፍትና ያለ አርምሞ የሚያመሰግኑ ትጉሃን መላእክት የእግዚአብሔር ባለሟሎች መሆናቸውን ተገንዝባችሁ በየወሩ የመላእክት አለቃ የቅዱስ ራጉኤልን በዓል ታከብሩ ዘንድ እጅግ ተገቢ ነው። አባቶቻችን ሐዋርያት በሥርዓተ ትምህርታቸው ከጌታችን ከኢየሱስ ክርስቶስ ቤተ ክርስቲያን አትራቁ፣ ነገር ግን ወደ እሷ ማልዳችሁ በመሄድ ክብርን ስለ ሰጣቸው በመዓልትና በሌሊት ሳይተኙና ሳያርፉ እግዚአብሔርን ከሚያመሰግኑት ትጉሃን ጋር እጅ ንሱ፣ ለምኑ፣ አመስግኑ ሲል ተናግረዋልና። ከቤተ ክርስቲያን የሚርቁትን ሁሉ አጋንንት እየተከታተሉ ያጠፏቸዋል። ማለት እሊህ አጋንንት በጎዳና እየጠበቁ በበሽታ ያሰቃዩቸዋል። በጭንቅ በችግር ከፍተኛ በሆነ ሐዘን ላይ ይጥሏቸዋል። እኒህ ክፉዎች አጋንንት ሰዎችን ይዘው በቁጥጥራቸው ስር ካደረጓቸው በኋላ ያሰቃዩቸዋል፣ ከፈለጉም ይገድሏቸዋል። ዳግመኛም የተወደዳችሁ ምእመናን ሆይ፣ በጌታችን በኢየሱስ ክርስቶስ የከበሩ መላእክት ሁሉ ከእናንተ ጋር አንድ ማህበር እንደሆኑ አስተውሉ። ወንጌላዊው ሉቃስ ስለ መድኃኒታችን ልደት ሲናገር፣ እነሆ ብዙ የሰማይ ሰራዊት በአርያም ለእግዚአብሔር ምስጋና ይሁን፣ ለሰው ልጅም ሁሉ በምድር ሰላምና ይቅርታ ተደረገ እያሉ እግዚአብሔርን ያመሰግኑታል ብሏልና። መላእክትም ከዚያ አልፈው ወደ ላይ ወደ ሰማይ ወጡ። የእስራኤል መሪ ሙሴ የእግዚአብሔር መላእክቶች ሁሉ ይሰግዱለታል ያለውና ዳግመኛ ያዕቆብ በራእይ ከምድር እስከ ሰማይ የሚደርስ የወርቅ መሰላል ተተክሎ ጌታ ዙፋኑን በዘረጋባት መሰላል ላይ መላእክት ይወጡባታል ይወርዱባታል ያለው በዚህ ጊዜ ደረሰ። የሰዋስው ወይ የመሰላል ትርጉም በሁለት ወገን ማለት በነፍስ በስጋ ድንግል የሆነች የእመቤታችን ምሳሌ ነው። ወርቁም በንጽህናዋ ይተረጎማል፣ ይመሰላል። ወንድሞቼ ሆይ፣ ብርሃናውያን ስለሚሆኑ ስለ ብዙኃን የሰማይ መላእክት ክብር ኦሪት የተናገረችውን አስተውሉ። ስለዚህም ያዕቆብ የእግዚአብሔር ከተማ ተመለከተ፣ በዚያም የእግዚአብሔር መልእክተኞች ተገናኙት። ያዕቆብም ይህ የእግዚአብሔር ማደሪያ እንደሆነ በተረዳ ጊዜ የዚያም ቦታ ስም የእግዚአብሔር ከተማ ብሎ ሰየመው። ዳዊትም በበኩሉ የእግዚአብሔር ሰረገሎች የብዙ ብዙ ሺህ ሚሊዮን ናቸው፣ እግዚአብሔርም በመቅደሱ ሲና በመካከላቸው ነው። አባቶቻችን ሐዋርያትም በሥርዓተ ትምህርታቸው የእግዚአብሔር ሰረገሎች እልፍ አእላፋት የብዙ ብዙ ናቸው፣ እግዚአብሔርን በሲና መቅደሱ ያመሰግኑታል አሉ። እንግዲህ የክርስቶስ ቤተሰቦች ወገኖች የሆን ሁሉ ማመስገን የባህሪያቸው የሆነ የትጉሃን መላእክትን በዓል በታላቅ ምስጋና ማክበር ይገባናል። ሰለስቱ ደቂቅ በእሳት ጉድጓድ መካከል ቆመው የጌታ መላእክት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው ለዘላለምም ልዑል ነው ሲሉ አመስግነዋልና። ዳዊትም መላእክት ሁሉ ያመሰግኑታል ብሏልና። ለበዓል የሚገባውን ነገር ሁሉ በማዘጋጀት የሰማይ መላእክትን በዓላቸውን አክብሩ። የክብራቸውንም ታላቅነት ተገንዝባችሁ ከፍጥረተ ዓለም ጀምሮ የሰው ልጅ ለጻድቃን መልካም ስራቸውን ለኃጥአንም ፍዳቸውን ለመክፈል እስከሚመጣበት ጊዜ ድረስ ለሰው ጠባቂዎችና አገልግሎት ሰጪዎች መሆናቸውን አስባችሁ መታሰቢያቸውን አድርጉ። የዓለም ፍጻሜ በሆነ ጊዜ የሰው ልጅ ክርስቶስ መላእክቶቹን ይልካቸዋል። ወንጀለኞችን ሁሉ እየመረጡ ከመንግስቱ ይለዩአቸዋል፣ በደለኞችንና አመፀኞችንም ከእሳት ጉድጓድ ይጨምሯቸዋል ተብሎ በመጽሐፈ ዳንኤልና በማቴዎስ ወንጌል እንደተነገረ በዚያ ልቅሶ፣ ዋይታ፣ ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በሰማያዊ አባታቸው መንግስት እንደ ፀሐይ ያበራሉ። እንግዲህ ሰሚ ጆሮ ያለው ይስማ። ዳግመኛም የሰው ልጅ ክርስቶስ በታላቅ ኃይል በአስፈሪ ግርማና በብዙ ምስጋና በመጣ ጊዜ መላእክቶቹን ከታላቅ የመለከት ድምፅ ጋር ይልካቸዋል። ለሱ የተመረጡትንም ከሰማይ ዳር ጀምሮ እስከ ዳርቻዋ ድረስ ከአራቱ ማዕዘን ይሰበስቧቸዋል። ወንድሞቼ ሆይ፣ ስለ አእላፍ መላእክት ከሕግ መጻሕፍት ጳውሎስ የተናገረውን ስሙ። በመራድና በመንቀጥቀጥ ሙሴ የተናገረውንም አስተውሉ። ነገር ግን የሕያው እግዚአብሔር አገር በምትሆን በጽዮን በሰማይ ባለች ነጻ በምታወጣ በኢየሩሳሌም ሕሊናችሁን አስተጋቡ። ወንጌላዊ ዮሐንስ በራእዩ እንዲህ አለ። በዙፋኑ ዙሪያ ያሉ የብዙ ብዙ መላእክትና የአራቱን እንስሶችን ድምፅ ሰማሁ። የእሊህም ሊቃናት መላእክት ቁጥራቸው ሚሊዮን ጊዜ ሚሊዮን ነው፣ ስፍር ቁጥር የላቸውም። በታላቅ ድምፅ ለተሰዋው በግ ኃይል፣ ጌትነት፣ ጥበብ፣ ጽን፣ መንግስት፣ ክብርም፣ ምስጋናም በረከትም የባህሪ ገንዘቡ ነው ይላሉ። በሰማይና በምድርም ከምድርም በታች በባህር ላይ ያሉ ፍጥረት በእነርሱም ውስጥ ያሉ ሁሉ በረከትና ክብር ኃይልና ምስጋናም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። እሊህም ሊቃውንቶች ወድቀው ሰገዱ ሲል ተናገረ። ከአንዲት ቅድስት ቤተ ክርስቲያን የተወለዳችሁ ምእመናን ሆይ፣ በአማላጅነታቸው እየተማመናችሁ ስለ በዓል አከባበር በመጻሕፍት እንደታዘዛችሁት በሚያስፈልገው አገልግሎት ሁሉ የአእላፍ መላእክትን በዓል ማክበር ለእናንተ ይገባችኋል። ነቢዩ ሄኖክ የተናገረውን ሰምታችኋል። እሱ የጌታን መላእክት ማደሪያቸውን የቅዱሳንንም ቦታቸውን ስለ ሰው ልጆች ሲጸልዩ፣ ሲማልዱ፣ ሲለምኑ ዓይኖቹ ተመለከተ በማለት ተናግሯልና። የመላእክት አለቃ የቅዱስ ራጉኤል በዓልን አክብሩ። በሰማይ ያሉ በእግዚአብሔር ፊት የሚቆሙ የአእላፍ መላእክትንም መታሰቢያቸውን አድርጉ። ካህኑ ዕዝራ በሚጸልይበት ጊዜ አቤቱ ለዘላለም የምትኖር በአርያም ባለ ሰማያዊ መንበር ላይ ተቀምጠህ ጥልቆችን ትመለከታለህ። ዙፋንህ የማይናወጽ ጌትነትህ የማያልፍ በአንተ ፊት መላእክት በፍርሃት ይቆማሉ ሲል ተናግሯልና። ስለ ሰማይ መላእክት ክብራቸውና በእግዚአብሔር ፊት ስለ መቆማቸው በመጽሐፈ ነገሥት ተነግሯል። ነቢዩ ሚክያስም የእስራኤል አምላክ በዙፋኑ ላይ ተቀምጦ አየሁት፣ የሰማይ መላእክትም በዙፋኑ ቀኝና ግራ ቆመዋል በማለት ተናግሯልና። በሕጋውያን መጻሕፍት እናንተን ለመርዳት ወደ እናንተ እንደሚላኩ ተረድታችሁ የሰማያውያን መላእክትን በዓላቸውን አክብሩ፣ መታሰቢያቸውንም አድርጉ። በመጽሐፈ ግብረ ሐዋርያትም ከቀኑ በ9 ሰዓት የእግዚአብሔር መልአክ ራጉኤል ወደ እርሱ ገብቶ ለቆርኔሌዎስ በግልጽ ታየው ይላልና። ዳግመኛም ቅዱስ ጴጥሮስ ሁለት እጆቹን በሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ሳለና ሌሎች 19 ወታደሮች በግዞቱ ቤት ደጅ ሆነው ይጠብቁ በነበረበት ጊዜ እነሆ የእግዚአብሔር መልአክ ራጉኤል መጥቶ ባጠገቡ ቆመ። በግዞቱ ወይም በእስር ቤት ውስጥ ብርሃን በራ። ይህም መልአክ የጴጥሮስን ጎድኑን ነካ አደረገውና ፈጥነህ ተነስ ብሎ አስነሳው። ሰንሰለቱን ከእጁ ወደቀ። መልአኩም ተነስተህ ፈጥነህ ወገብህን ታጠቅ፣ ጫማህንም አድርግ አለውና እሱም እንዳለው አደረገ። ሁለተኛም ልብስህን ልበስ ተከተለኝ አለው። ጴጥሮስም ተከትሎት ወጥቶ አብሮት ሄደ። ጴጥሮስም ሕልም የሚያልም ወይም ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረግለት እርዳታ ሁሉ እውነት እንደሆነ አላወቀም ነበር። የመጀመሪያውንና የሁለተኛውን በር ካለፈ በኋላ ወደ ከተማ የሚያስገባው ወደ ብረቱ መዝጊያ ደረሱ። በእርሱም አውቆ ተከፈተላቸው። ወጥተውም ሲሄዱ አንደኛውን አደባባይ ካለፉ በኋላ ያ የእግዚአብሔር መልአክ ራጉኤል ከእርሱ ተለየው። ጴጥሮስም ልቡ ከተመለሰለትና ሕሊናውም ካወቀ በኋላ እግዚአብሔር መልአኩ ራጉኤልን ልኮ ከሄሮድስ እጅ አይሁድም ይጠብቁት ከነበረው ነገር ሁሉ እንዳዳነኝ በእውነት አሁን ተረዳው አለ። የተወደዳችሁ የክርስቶስ ወገኖች፣ እነሆ የእግዚአብሔር አገልጋዮችንና ወገኖችን ከሰይጣን ተንኮልና ጥል በቅዱሳን መላእክቶቹ እጅ እንደሚያድናቸው መጽሐፍ የተናገረውን እወቁ፣ አስተውሉ። በመጽሐፈ ዳንኤል እንደተነገረ በዚያን ጊዜ የእግዚአብሔር መልአክ ወደሚነደው የእሳት ጉድጓድ ወርዶ የእሳቱን ነበልባል መታው። የእሳቱን ነበልባል እንደ ውሃ አቀዘቀዘው። ሰዎቹንም ማለት ሰለስቱ ደቂቅን እሳቱ እንዳይጎዳቸው አደረጋቸው። እንግዲህ እግዚአብሔር ወዳጆቹን ባለሟሎቹን በቅዱሳኑ መላእክቶቹ እጅ እንደሚጠብቃቸውና እንደሚረዳቸው መጻሕፍት ሁሉ ይነግሩናል፣ ያስተምሩናል። እንደዚሁም እሊህ ቅዱሳን መላእክት ለፍጥረቱ ሁሉ ይልቁንም የጌታችን የኢየሱስ ክርስቶስ ቤተሰብ የሆኑ ለሰው ልጅ እንደሚለምኑና እንደሚማልዱ ያስረዱናል። ስለዚህ በዜማ የምናመሰግነውን ማህሌታዊ ድምጻችንን፣ በንባብ የምናቀርበውን የምስጋና መዓዛ፣ የቁርባኑንና የዕጣኑንም መስዋዕት ማሽተት ወደ ፈጣሪያችን የማቅረብ ስልጣን እንደተሰጣቸው አምነን የመላእክት አለቃ የቅዱስ ራጉኤልንና የሌሎችንም መላእክት በዓላቸውን ማክበር ይገባናል። ለነዳያን ብንራራ፣ ጓደኛችንን ከልብ ብንወድ፣ መልካሙን ነገር የመስጠት ስልጣን ያለውና በእውነት ጌትነት የባህሪው የሆነ አምላካችን ፍጹም ዋጋችንን እንደሚሰጠን ተስፋ ይኑረን። የመላእክት አለቃ የቅዱስ ራጉኤል ልመናውና አማላጅነቱ የአእላፍ መላእክት ኃይለ ረድኤታቸው ከሁላችን ጋር በእውነት ለዘላለሙ ይኑር። እኒህ ያለ እረፍትና ያለ ማጓደል የሚያመሰግኑ አእላፍ መላእክትን የክብራቸውን ከፍተኛነት ባሰብኩ ጊዜ የመላእክት አለቃ የቅዱስ ሚካኤልንና የክርስቶስን ሰው መሆን ያበሰረ የቅዱስ ገብርኤልን መንበረ ጸባዖትን የሚያጥኑ የ24ቱ ካህናተ ሰማይና የእሳት ዙፋን የተሸከሙና የአርባዕቱ እንስሳን የነፍስና የስጋ ሐኪም የሆነ ወደ ሳራና ወደ ጦቢት የተላከ የሩፋኤልን ክብር ባሰብኩ ጊዜ ዓለምንና ብርሃናትን የሚቆጣጠራቸው ነደ እሳትን እየተጎናጸፈ የብርሃናት አለቃ ቅዱስ ራጉኤልን፣ ኡራኤልንና ሱሪያልን፣ አፍኒንና ሳቁኤልን የክብር ባለቤት የሚሆን ወደ ጌትነቱ አዳራሽ ሰይጣናት እንዳይቀርቡ የሚያግዳቸው የመላእክት አለቃ የፋኑኤልን ክብር በተመለከትኩ ጊዜ ያለ ሀኬት ያለ ስንፍና ፈጣሪያቸውን የሚያመሰግኑ ትጓን የሚሆኑ የአእላፍ መላእክትን ክብር ስመለከት እጅግ አድርጌ አደንቃለሁ። ስለሆነም በዚህ በክርስቶስ ሙሽራ በቤተ ክርስቲያን ፊት በነፍስ በስጋ በድንግልና የታተመች እሳተ መለኮትን ለመሸከም የበቃች ስለ ቅድስት ማርያም፣ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት ብላችሁ በአማላጅነታቸው ከሞተ ኃጢአት እንድን ዘንድ ፈጥናችሁ እንድትደርሱልን እንለምናችኋለን እንማልዳችኋለንም። ለዘላለሙ በእውነት ይሁን ይሁን ይደረግልን። የመላእክት አለቃ የቅዱስ ራጉኤልን አማላጅነት ለሁላችን ይደረግ ለዘላለሙ አሜን።